የዚህ ወንድማችን ንግግር ምን አለ? ወደ ከተራ ታቦት ይዛችሁ መሄዳችሁ ይሄ ጣዖት አምልኮ አይደለም ወይ አለ። ባዕድ አምልኮ አይደለም ወይ? የመጀመሪያው ጣዖት አምልኮ ወይም ባዕድ አምልኮ ማለት ምን ማለት ነው? ያን የምናመልከውን ነገር ፈጣሪ ነው ማለት ነው አይደል? የምናመልከውን ነገር ፈጣሪ ነው ማለት ነው። ለምሳሌ ጥጃ ቁሜ ልክ ለምሳሌ እስራኤላውያን እንዳደረጉት ማለት ነው። ልክ ሙሴ በሲና ተራራ ሲቆይባቸው ምን አደረጉ? አሮንን ከተቀጠቀጠ ወርቅ የጥጃ ምስል እንዲሰራላቸው አስገደዱትና ሰራላቸው። ከዛ ምን አሉ? ከግብፅ ምድር ያወጣህን አንተ ነህ አሉት። አምላካቸው ያደረገውን ለዛ ሰጡት። ስለዚህ ያንን ምን አድርገውታል? አምላክ አድርገውታል። ያ ነው ጣዖት አምልኮ። ታቦት ወደ ባህሩ ጥምቀተ ባህሩ ሲሄድ እናመልካለን እንላለን። እንደኛ እንላለን እንደዛ አንልም። ካላለን ጣዖት አምልኮ ሊሆን አይችልም። ስለዚህ ጣዖት አምላኪ የሚያስብለን ምንድን ነው? የምናደርገው ነገር ከሆነ እና የምናምነው እምነት ከሆነ የምናምነው እምነት ታቦቱ መሰዊያ ነው። መሰዊያውን ይዘን ወደ ጥምቀተ ባህር እንሄዳለን። መሰዊያውን ጥምቀተ ባህር ይዘን መሄዳችን ጌታ ኢየሱስ ከዮርዳኖስ ከገሊላ ወደ ዮርዳኖስ መሄዱን በምሳሌነት ለማሳየት ነው። አራት ነጥብ፣ አራት ነጥብ። ይሄ ነው እኛ የምናደርግበት ምክንያት። ስለዚህ የምናመልከው ኢየሱስ አለ፣ ከድንግል ማርያም የተወለደ የአብ አንድያ ልጅ፣ እርሱ ደግሞ ስለኛ ስለ ሰዎች መዳን ብሎ ፍጹም ሰው ሆነ። ከዛን ደግሞ በፈጠረው በዮሐንስ እጅ ሊጠመቅ ከገሊላ ተነስቶ ዮርዳኖስ ሄደ። ምናመልከው ጌታ ኢየሱስ ያንን ያዝንና እኛ የኛ ጌታ ኢየሱስ ከ2000 ምናምን ዓመት በፊት በዮሐንስ ተጠምቋል። እንዴት ተጠመቀ? ከገሊላ ዮርዳኖስ ሄዶ። ስለዚህ ዛሬ በመቅደሱ ያለን ስጋና ደሙን የምንፈትትበት ያንን መሰዊያ እንይዝና ያኔ የዛሬ 2000 ዓመት ያደረገውን እናሳይበታለን። ይሄ ነው ጣዖት አምልኮ። አምልኮ ምንድን ነው የሚለውን መረዳት የማይችልና መጽሐፍ ቅዱስ ገልጦ ማንበብ የማይችል ሰው እየተነሳ እንዲህ አይነት ንግግር ሲናገር ያስገርመኛል እና ያለማሰብ ጥግ ይሆናል። አንዳንድ ጊዜ ሁለት ጥቅስ ማወቅ እውቀት የሚመስለው ቤት ውስጥም አለን ለምትሉ በውጭም ላላችሁ ሁለት ጥቅስ ማወቅ እውቀት አይደለም። ጥቅሱንማ አጋንንትም ሲጠቅስ እኮ አይተናል። ኢየሱስን ለመፈተን ምን ሲል ነበረ? መጽሐፍ እንዲህ ይላል እያለ ነበረ። መጽሐፍ እንዲህ ይላል ማለት ሳይሆን ያለውን በሕይወት ማሳየት ነው ክርስቲያን የሚያስብለውና አላዋቂነትን አለመግለጥ ጥሩ ነው። ሰው ታቦት አጅበን መሄዳችን ጣዖት አምላኪ አያስብለንም። የሚያስብልበትን አንድ መስፈርት አላሳየም። አንድ መጽሐፍ ቅዱስ ጥቅስ አይጠቅስም። በነገራችን ላይ ከዚህ ጥቅስ አንጻር አይልም። ካለ እናያለን። እንቀጥል።
ሌላው ደግሞ የኢየሱስን በዮርዳኖስ መጠመቅን ታሳቢ በማድረግ ዕለቱን እናከብራለን ብላችሁ ካላችሁ ስለምን የፍጡራን ስም እየተነሳ በልዩ ልዩ ዜማ፣ በከበሮ፣ በእልልታ ለምን ይዘመርላችኋል?
እሺ፣ ሁለተኛ ሌላኛው ሀሳብ ምንድን ነው? ለሌሎች የፍጡራን ስም እየተነሳ ሚካኤል፣ ገብርኤል እየተባለ፣ ተክለ ሃይማኖት፣ አቡነ ገብረ መንፈስ ቅዱስ እየተባለ ለምን ይዘመራል? በዜማ ለምን ይዘመራል አለ። ስለዚህ በዜማ መዘመሩ አምልኮ ነው። ዜማው ነው አምልኮ ያስባለብህ ግጥሙ ምንድን ነው? አምልኮ ያልከው እዛ ጋር ጥቅስ የለም። ዜማ ከሆነ መጽሐፍ ቅዱሳችን በዜማ የተባሉ ብዙ ነገሮችን ያሳየናል። ዳዊት እልፍ ገደለ፣ ሳኦል ሺህ ገደለ እያሉ እንዳዜሙ የእስራኤል ቆነጃጅት ይናገራል መጽሐፍ ቅዱስ። እስራኤላውያን አንተ ምንጭ ሆይ ፍለቅ እያሉ እንዳዜሙ ይናገራል። ስለዚህ ዜማ ሁሉ አምልኮ አይደለም ማለት ነው። Okay፣ ግጥሙ ነው። እሺ፣ ግጥሙ ከሆነ የትኛውም ግጥም ላይ ያ ቅዱስ ተነስቶ መላእክት በሉ ከሰዎችም በሉ ቅዱስ ተነስቶ አንተ አምላኬ ነህ የሚል የለም። አምላክ ነው አንልም። ስለ ንጽህናቸው፣ ስለ ቅድስናቸው፣ በሕይወታቸው ክርስቶስን ስለመስበካቸው እንዘምራለን። በዜማ እንሰብካለን ማለት ነው። ምንን? ለምሳሌ ጳውሎስ በሕይወት ክርስቶስን መሰለና እኔ ክርስቶስን እንደምመስል እናንተ እኔን ምሰሉ አለ። ስለዚህ ክርስቶስን የመሰለው ጳውሎስ እንድንመስለው ነገረን። እኛም ክርስቶስን የመሰሉትን ቅዱሳን ጠቅሰን፣ የመሰሉትን አባቶች ጠቅሰን፣ ሌሎቻችንም ደግሞ ልክ እንደነሱ ክርስቶስን እንድንመስል እናነሳቸዋለን። እኔ ብሏል ጳውሎስ፣ እኔ ክርስቶስ እንደምመስል ብሏል። የራሱን መምሰልም ተናግሯል። የራሱን መምሰል ተናገረና እንደኔ ክርስቶስን ለመምሰል ምን መሆን አለብን አለ? እኔን ምሰሉ አለ። በቀጥታ ኢየሱስን መምሰል ይቻላል? አዎ ይቻላል። ግን ምን አለ? እኔን ምሰሉ። ተሳስቶ ነው ጳውሎስ? ስለዚህ ልክ ጳውሎስ እኔን ምሰሉ እንዳለ ዛሬም እነሱን ምሰሉ የምንላቸው ቅዱሳን አሉ። ምክንያቱም የክርስትና ሕይወት የሚኖርና ቀጣይነት ያለው እንጂ የቆመ አይደለም። የዛሬ 2000 ምናምን ዓመት የቆመ አይደለም። ከዛ በኋላ የሚጨመሩ ነፍሳት የሉም አልተባልንም። እየተጨመሩ ነው የሚሄዱት። ቅዱሳኑም እየጨመሩ እያበቡ ነው የሚሄዱት እና ከዛ አንጻር እያነሳን እንዘምራለን። በዜማ ምስጋና ለሚገባው እናመሰግናለን። አይደለም በሕይወታቸው ክርስቶስን የሰበኩ፣ በሕይወታቸው ተወራርደው ወንጌልን ያስተማሩ፣ በሕይወታቸው ኢየሱስን ያሳዩት ይቅርና በክፉዎች ምክር ያልሄደ እንኳን ምስጉን ነው ይላል መጽሐፍ። መዝሙር 1:1ን ስናነብ በክፉዎች ምክር ያልሄደ፣ በዋዘኞች ወንበር ያልተቀመጠ ምስጉን ነው ይላል። ይሄ እንኳን ምስጉን ብሏል በመጽሐፍ ቅዱስ ማለት ነው። So ከዛ አንጻር ነው ማለት ነው። እሺ እንቀጥል።
ይሰገድላችኋል። እናንተ የምታደርጉትን መንፈሳዊ ልምምድ
እሺ ስግደት ስላነሳ ወደ ሌላ ከመሄዳችን በፊት ስግደት ምንድን ነው? ስግደት ሁሉ አምልኮ አይደለም። እንደምናውቀው መጽሐፍ ቅዱሳችን ላይ ለሰላምታ ለአክብሮት ሲሰገድ አይተናል። ስለዚህ ለአምልኮትም ሲሰገድ አይተናል፣ የሚታወቅ ነው። ታዲያ የምንሰግደው ለምንድን ነው? ለሚገባው። አጭሩ መልስ ይሄ ነው። ለሚገባው ነው የምንሰግደው። ምን ለሚገባው? ለምሳሌ አክብሮት፣ አክብሮት ለሚገባው አክብሮት ነው የምናደርገው። አምልኮት ከሆነ አምልኮት የሚገባው አንዱ እግዚአብሔር ነው። ለአምላካችን አምልኮታችንን በስግደት እንገልጻለን ወይም ሰግደን እናመልካለን። ስለዚህ አምልኮ ነው አክብሮት ነው የሚለውን የተደረገለት አካልና አድራጊዎቹ ናቸው የሚናገሩት። ለምሳሌ እኔ ካደረግኩት ይሄን ያደረግኩት ለዚህ ነው ብዬ የምመሰክረው ስላደረግኩት ነገር እኔ ነኝ። Plus ደግሞ ለማን አደረግኩት የሚለውም መሰረታዊ ጉዳይ ነው ማለት ነው። ለምሳሌ አንደኛ ዜና ምዕራፍ 29:20 ላይ ህዝቡ ሁሉ ለእግዚአብሔርና ለንጉሱ ሰገዱ ይላል። ለእግዚአብሔር እና ለንጉሱ የሰገዱት ግን ለከሌ ሲሆን እንደዚህ፣ ለከሌ ሲሆን እንደዚህ ነው አልተባለም። የሰገዱት ለዚህ ለዚህ ነው ተብሎ አልተብራራም። ታዲያ ንጉሱን እንዳላመለኩት በምንድን ነው የምናውቀው? ንጉሱን እንዳላመለኩት የምናውቀው ንጉሱ ሰው ስለሆነ ነው። ሰው ነው ንጉሱ። እግዚአብሔርስ አምላክ ነው። ስለዚህ ለእግዚአብሔር አምልኮታቸው ለንጉሱ አክብሮታቸውን ይገልጻሉ። ምክንያቱም ለነገስታት ለመኳንንት እንኳን አክብሮት እንደሚገባ ስለምናውቅ ማለት ነው። ስለዚህ የተደረገለት አካልና አድራጊው መሰረታዊ ጉዳይ ነው ማለት ነው። ዝም ብሎ በራስ ሊፈታ አይችልም። እንዲህ ነው ሊባልም አይችልም ማለት ነው።
ሐዋርያት አድርገዋል እንዴ? ለፍጡራን መዘመርስ ጣዖት አምላኪነት አይደለም? ኦርቶዶክሳውያን ተመለሱ።
እሺ ሌላው የተናገረው ነገር ምንድን ነው? የቀደሙት ነጥብ አንድም የዘለልነው ነገር የለም። የቀደሙት ሐዋርያት አድርገዋል ያለ ምንድን ነው ያደረጉት? ምን አምልኮት ነው? አዎ እግዚአብሔርን ያመልካሉ። አክብሮት ከሆነ ተጽፎልሃል። ይኸው በክፉዎች ምክር ያልሄደ ምስጉን ነው ብሏል። ስለዚህ ምስጋና የሚገባቸው ሰዎች እንዳሉና እንደሚመሰገኑ መጽሐፍ ቅዱስ ተናግሯል። So መጽሐፉን አልመራበትም፣ የሆነ ሰው ሲያደርግ ማየት አለብኝ ከሆነ ሐዋርያቱ ወደ መንፈስ ቅዱስ የጸለዩበትን ሊያሳይ ይገባል ማለት ነው። ሲጸልዩ ነው፣ ጸልዩ ምናምን ሲሉ ራሱ አይደለም፣ ሲጸልዩ ማየት አለብን ማለት ነው። ሲጸልዩ ካላየን አይሆንም። ስለዚህ ሎጂኩ በራሱ መጽሐፍ ቅዱስን የተረዳ አይደለም። መጽሐፍ ቅዱስን ባልተረዳ ንግግር የሚደረጉ እነዚህ አይነት ነገሮች ሰዎች ጋር ሲደርሱ ምን አይነት ነገር ይሰጣሉ? ድሮ ድሮ እንደዚህ አይነት ነገሮች እያነሱ አዋቂ ይመስሉ ነበረ። አሁን አሁን አላዋቂነታቸውን የሚታየው። ምክንያቱም ኦርቶዶክሳውያን ራሳቸውን በወንጌል በእውቀት ለውጠዋል። ጴንጤዎች፣ አብዛኛው ጴንጤ መጽሐፍ ቅዱስን ከምን አንጻር ማወቅ እንዳለበት እየነቃ ነው። ስለዚህ ራሱን የሚታዘብ ጴንጤው ይታዘባል ማለት ነው። ኦርቶዶክሱን ትቶ ጴንጤው ራሱ ይታዘበዋል። ከዛን ምን አለ? ኦርቶዶክሶች ንቁ አለ። ነቅተናል። ነቅተን የጴንጤን ትምህርት አስከፊነትና የጴንጤን ትምህርት መርዝነት ገልጠነዋል፣ አይተነዋል፣ ሰውም ተረድቶታል። ስለዚህ እኛ ነቅተናል። የመጨረሻ ማለት ነው። የጴንጤ ትምህርት ምንድን ነው ከተባለ የጴንጤ ትምህርት ሁልጊዜም እንደምለው የአልሸባብ ነው። የአልሸባብ አካሄድ ነው። አካሄዳቸውም ትምህርታቸው ምን ማለት ነው? አጥፍቶ ጠፊ ነው ማለት ነው። እሱ ያጠፋል፣ ራሱም ይጠፋል። ሰዎች እንዴት አድርጎ ያጠፋል ሲባል ልክ እንደዚህ ጭንቅላት አለው፣ ይበላል፣ ይጠጣል፣ ይሄዳል፣ ይቀመጣል፣ ያወራል፣ ግን ሰዋዊ ነገር አናይበትም። ስለዚህ በቁም ይገላል ማለት ነው የጴንጤ ትምህርት። ይህን ያየሁት እንግዲህ አሁን ከንግግሩ ነው። ሰው በንግግሩ ይገለጥ የለ፣ ታቦቱ ሊጠመቅ ነው የሚሄደው ሲሉ ስናይ፣ ስለዚህ እነዚህ ሰዎች ቢኖሩ የሚንቀሳቀሱም ማስተዋሉ ሰዋዊ ነገር ስለሌላቸው እነኚህ ሰዎች ምን ደረጃ ላይ እንዳሉ ከሚመሩበት ከትምህርታቸው መረዳት እንችላለን ማለት ነው። እና እንደ አጋጣሚ እነዚህን ሁለት ቪዲዮዎች ስላየው በዛውም ሀሳብ እንትን ልበልበት ብዬ ነው የገባሁት ማለት ነው። እና በድጋሚ ሁላችሁንም እንኳን አደረሳችሁ። የጌታችን የመድኃኒታችን የኢየሱስ ክርስቶስ በዮሐንስ እጅ መጠመቁን የምናስብበት በዓላችን ነው። ትልቁ በዓላችን ነው። ጌታ ኢየሱስ ክርስቶስ የአብ ልጅ የድንግል ማርያም ልጅ ከድንግል ተወልዶ በስጋ በዮሐንስ እጅ መጠመቁን እናስባለን። ጥምቀቱ ነገ ነው። ዛሬ ከተራ ነው። ከተራ ማለት ደግሞ ማቆም ወይም መገደብ እንደማለት ነው። ስለዚህ ወደ ቆመ ውሃ ታቦታቱ ይሄዳሉ። ምሳሌነቱ ከገሊላ ወደ ዮርዳኖስ መሄዱ ነው። ቅድም ጠይቀው የተናገር ነው ማለት ነው። እና ከዚህ አንጻር ነው ባህላችንና እንኳን ደህና መጣችሁ። ሰላም ብያለሁ ሁላችሁንም።
እንኳን ደህና ቆየን። ዮባ ብሮስኪ ቃለ ሕይወት ያሰማልን። እዚህ ውስጥ ያላችሁ ውድ እህቶች ወንድሞች ሁላችሁም እንግዲህ ዛሬ ከተራ ነው እንደምታውቁት፣ እንኳን አደረሳችሁ አደረሰን። ሁላችሁንም እንኳን አደረሳችሁ ብያለሁ። እንደየሰዓታችሁ አቆጣጠር እንደያላችሁበት ቦታ ለነጋላችሁ እንደምን አደራችሁ፣ እየዋላችሁም ላላችሁ እንደምን ዋላችሁ፣ እንዲሁም ደግሞ ለመሸላችሁ እንደምንሳመሻችሁ ፍጹም የሆነ የክርስቶስ ሰላም ከኔም ከእናንተም ከሁላችንም ጋር ይሁን። ሰላም ክርስቶስ ይብዛላችሁ ይብዛልን። ዮባ፣ ሄቡ፣ ልደትሻ፣ ናቱ፣ እዚህ ውስጥ ያላችሁ እህቶች ወንድሞች ሁላችሁንም እንኳን አደረሳችሁ ልላችሁ እወዳለሁ። እንዴት አላችሁልኝ?
ሰላም ብያለሁ ሁላችሁንም እንኳን አደረሳችሁ ለጌታችን ለኢየሱስ ክርስቶስ የጥምቀት ዋዜማ በዓል። ቃለ ሕይወት ያሰማልን። ዮባ ከታች commentator ኦች ምንም መልስ ሲሰጥ ሰውየው የማይመጥነው ባይሆንም ግን ለተነሳው ሀሳብ ግን መልስ መሰጠት ስላለበት መልስ ሲሰጥ ከሰውየው ይልቅ ምላሹ ላይ ብታተኩሩ ደስ ይለኛል። ብዙ ጊዜ የሰውን ሀሳብ ስለሚሰርቅ ለማፈመስ ሳይሆን የተነገረው ሕጸጽ ግን መልስ መሰጠት ስላለበት ይመስለኛል እንጂ ሰውየው የማንንም መልስ deserve የሚያደርግ አይደለም። Comment እየጻፍኩ ነበረ ከታች፣ ለዛ ነው። እንኳን አደረሳችሁ በድጋሚ ባሮክ፣ ናቲ፣ ሄቨን፣ ዮባ፣ በድጋሚ ከታች ያላችሁት ሁላችሁንም እንኳን ለጌታችን ለኢየሱስ ክርስቶስ የጥምቀት በዓል አደረሳችሁ አደረሰን።
እንኳን አብሮ አደረሰን ነው። ቦልደት ብሮስኪ፣ ናቱ። ናቱ አለ። ዮባ I think
ቆይ ይላል ናቱ። እሺ ሰላም ብያለሁ። Obboleessoo ልደት baga nagaa dhufte, baga si ga'e wajjumaanuu bale.
በእጁ ማኑ በእጁ።
ብሩኬ።
እኔ አቦኮት እንዲህ የማላውቀውን ቋንቋ ምን ነበር ያልኩት? ልደት እኮ ኦቦ ልደት ነው ያልኩት አይባልም እንዴ ዮባ?
ኦቦማ እኮ ይባላል፣ ግን ያው ኦቦሌሶ አይቀልም።
ኧረ ይባላል።
ኦቦ ከሚለው ይልቅ ኦቦሌሶ የሚለው አይቀልም።
እኔ ምን አውቃለሁ ፓፓ።
እናውራ ብንባል ሁላችንም ነው የምናቦካው፣ ግን ያው ይሻላል በሚል።
የበለጠ ከሚያጠፋው ትንሽ ያጠፋው ይሻላል በሚለው ነው።
አዎ፣ ከብሩክ እዩ ይሻላል፣ ከእዮብ ይሻላል ልብል ያው ነው እባክህ፣ እዛው ነው።
ወይኔ ጉዴ! የማይታረም ልሳን ይሉኛል ከታች።
ያንተ አይተረጉምም፣ ያንተ አይተረጉምም።
በማህበር መካከል ዝም በል ብሩክ።
እንዴ! ኧረ እባክህ የታዘዘው ለእንትና እንዴ አልገባኝም። ወይ ጉድ!
ኔትወርክ ከመሸ ማዛግ ጀምሯል። ሰዎች ይቆራረጣል።
አይ ምናልባት የኔ ነው የሚቆራረጠው፣ ከተቆራረጠ ሊሆን የሚችለው ያንተ ጥሩ ነው መሰለኝ። እኔ እንጃ።
እታች ይቆራረጣል የሚል አይቼ ነው።
አዎ ሁሉም ጋር ነው የሚያስቸግረው መሰለኝ።
እና ናቱ
እኔ ራሱ በመከራ ነው የሰማሁት ስታወራ ቀደም ራሱ broski። እና በነገራችን ላይ እዮባ እንግዲህ ያው ከተባለ ወይም ደግሞ እንደተባለው የሚዘጋው ነገ ከሆነ ቲክቶክ በአሜሪካ ማለት ነው።
ነው እንዴ?
እና አንድ ነገር መናገር ፈለግኩኝ። ምናልባት ይቻል ይሆን broski?
ይቻላል ይቻላል።
አዎ ማለት እውነት ለመናገር ልክ እንደ ቤተሰብ የምናያችሁ እህቶች፣ ወንድሞች ከእናንተ ብዙ ነገር ተምረናል። ከኛ ያው የምትማሩት ነገርም ካለ ደግሞ ከኛ የምትወስዱት ነገርም ካለ ደግሞ ወስዳችኋል። ይሄ ቤተሰባዊነት ስሜት፣ ይሄ ወንድምነት፣ እህትነት በጣም የሚገርም ነገር ገንብቶ ነበር። ይሄ platform በተለይ ለቤተ ክርስቲያን በጣም እጅጉን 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 ጥቅም የሰጠን ነው ብዬ አምናለሁኝ። ምክንያቱም በየሚዲያው ላይ እንደምታውቁት በፌስቡክም ሆነ ዩቲዩብ ምናምን ቤተክርስቲያንን 24 ሰዓት ለሐሜት ነበር የሚጠቀሙበት፣ ያሟት ነበረ። ለምን ገብቶ ለመመለስም ሆነ እነሱን challenge ለማድረግ አይቻልም ነበር እንደምታውቁት። ምክንያቱም platform ኡ በራሱ እንዲህ እንደ ቲክቶክ ምቹ ሆኖ የሚያጋፍጥና ተገናኝቶ ለማውራት የሚሆን እንደዚህ አልነበረም መሰለኝ። በዚህ በቲክቶኩ ግን ያለውና የተደረገው ወይም የሆነው ነገር ግን በጣም እጅግ ድንቅ ነበርና እግዚአብሔር አምላክን እናመሰግነዋለን። እናንተን የመሳሰሉ እህቶች፣ እናንተን የመሳሰሉ ወንድሞች ስላፈራንበት ስላገኘንበት እና ሰላም ሁኑ ነው የምለው። ምን ይባላል? ምን ልንልስ እንችላለን? እና እግዚአብሔር አምላክ ቢወድና ቢፈቅድ ምናልባት ከተዘጋ በሌላ እናንተን የምናገኝበት መንገድ ካለ በዛ የምናገኝበት መንገድ እንመጣ ይሆናል። I think ኢዮባ የሆነ እንትን እያሳየኝ ነው። ምንድን ነው ኢዮብ ይሄ?
ምንድን ነው የሚባለው application ነው እና
ጃኮ ምናምን የሚባለው ነው።
ጃኮ የሚባለው application ከፈትኩት እና ሲሄድ በጣም ብዙ ሰው ራሱ እዛ ከፍቶ አየው ምናምን እና ስለዚህ ከዚህ ምናልባት እንትን I think እኔ እዚህ የሚዘጋው አሜሪካ ላሉት ብቻ ነው አይደለ? ሌላ ቦታ ላሉ ይሰራል።
አዎ እኮ እነሱ ጋር ብቻ የሚዘጋው።
ስለዚህ አሜሪካ ያሉት ይሄ የሚሰራላቸው ከሆነ እነሱ በዚህ መጠቀም ይችላሉ። ቲክቶኩንም ያንንም አስተባብረን እንሄዳለን ማለት ነው እና ዩቲዩብ ቻናል ላይ በደንብ እንገኛለን።
አለህ ኢዮቤ?
በቅርቡ።
I think ይሄ ጃክ የአረብ application መሰለኝና I don't think ይሰማል ይሰማል ይሰማል።
ወይ አልሰማም። ይሰማል። አዎ። የብሩኬ ነው የተቋረጠው።
ይሄ ጃኮ I think Okay አረብ developed የሆነ app መሰለኝ እና I don't think US ላይ ይሄ ከትንሽ ጊዜ በኋላ ያን ያህል ራሱ ተቀባይነት ሊኖረው አይችልም። ግን ጥሩ ነው መክፈቱ። RedNote የሚባልም ሌላ application አለ መሰለኝ RedNote የሚባል። ጃኮ ግን ያው እንትን ይላል። እሱም somehow መዘጋቱ አይቀርም። እሱም እዛ ያን ያህል ተቀባይነት ላይኖረው ይችላል። አሜሪካ developed የሆነ ካልሆነ ለእነሱ nowadays ያን ያህል እንትን አይልም። ግን አሪፍ ነው ጃኮ።
ይሄ እንዴት ናችሁ? አረ ነገረን፣ እኛም download እናድርገው እንጂ።
ጃኮ የሚል እንትን ነው እና እሱን አውርጂ ናትሻ።
Okay ሬድ ኖት የሚለውን ሞክራችሁታል ኢዮባ?
እና ምንድነው እንትን አዎ ከፍቼዋለሁ። እሱ ብዙ እንትኖች ማለት ብዙ ሰው ከፍቶት አላየውም ነበር እኔ ስከፍተው። እንግዲህ ሰው ወደዛ የሚኖር ከሆነ እሱንም እንጠቀማለን። እንትን ምንድን ነው ኢንስታግራምም ላይ እና ዩቲዩብ ላይ በሰፊው በቅርብ እንመጣለን። በተረፈ ግን ያሉትን አማራጮች ሁሉ ተጠቅመን እንገናኛለን። So ውጭ ላላችሁ፣ በተለይ አሜሪካ ላላችሁ የምንገናኝበት ነገሮች ይኖራሉ ዩቲዩብን ጨምሮ። ሌሎቻችሁ ግን በሌላ ስፍራ ያላችሁ so በዚሁ በቲክቶክ እንገናኛለን ማለት ነው እና እሱ አይረሳ። ናቱሻ።
ወይ ወይ እዮባ፣ እንዴት ናችሁ? እንዴት አመሻችሁ?
አለን አለን፣ እግዚአብሔር ይመስገን።
እንኳን አደረሳችሁ ብያለሁ። ዩቲዩቡን ምን አረከው እዮባ?
እኔ እናንተ በውስጥ ብናወራበት አይሻልም?
እሺ ካልክሽ ወደ እኔ ካዞርከው እሺ። እኔ ግን ጨርሻለሁ ይመስለኛል በእኔ በኩል ያለው።
መች ላክልኝ አንተ ሰውዬ፣ መች ላከው?
በቃ ቆይ እናወራለን እኮ ቆይ እሺ እናወራለን በውስጥ።
ድምፅ የሌለውን
ሌሎቻችሁን ሰላም ብያለሁ። ከስርም ያላችሁ እንኳን አደረሳችሁ ሁላችሁንም። ያው የኢዮባም ዩቲዩብ አለ፣ በዛ በኩል እኛንም ስለምታገኙን ምናምን፣ ያው የኢዮብ ማለት የኛ ነው እና እሱንም እንትን እንላለን።
ኢዮብ ይሰማል ድምፄ?
አዎ ይሰማል ብሩኬ።
ኔትወርክ እኮ አዛረገኝ። ጌታ ሆይ። Okay እሺ፣ ከተሰማ ናቱ እያወራ ነበር እንዴ? ምናልባት ኔትወርክ እንትን ብሎኝ መሀል ገብቼብህ ከሆነ።
አይ ነው ቀጥል።
ናቱ።
አዎ፣ ጨርሻለሁ።
እሺ broski፣ ያም ሆነ ይህ በዛም አለ በዚህ አንድ ነገር በዚሁ ላስታውቃችሁ። ተወዳጆች የሚል group አለ። I think ኢዮባም ቴሌግራም ላይ group አለው እና ኢዮብ ዘሚካኤል የሚል ቻናል አለ። እዛም እየገባችሁ ተቀላቀሉ። እና እኔ ጋር ደግሞ ተወዳጆች የሚል group ከፍቻለሁ። Group ነው። ዝም ብላችሁ ገብታችሁ ተወዳጆች ብላችሁ ስትገቡ ታገኙታላችሁ። Then እዛ ላይ የሁሉንም የኔንም የኢዮባንም የናቱም ብቻ ሁላችንም የምናወጣው ወይም ደግሞ የምንከፍተው app ካለ እሱን ደግሞ share እናደርጋችኋለን ማለት ነው። በዛም መገናኘት ይቻላል። በእንደዚህ አማራጭ መጠቀም እንችላለን። ስለዚህም ደግሞ ያልተቀላቀላችሁ ወይም ያልገባችሁ ካላችሁ ተወዳጆች የሚለውን ግቡ። ወደ ስንት ሰው እንዳለ ጠፋብኝ። ብቻ ሰው አለ፣ ብዙ ሰው አለ። እዛ ግቡ ምናምን። ቴሌግራም ላይ ተወዳጆች ብላችሁ ግቡ። ቴሌግራም ላይ ተወዳጆች በቃ ይህን ስጽፉ ይመጣላችኋል። እንደዛ ልላችሁ ፈልጌ ነው።